አሜን። ቸርነቱ፣ ምሕረቱ፣ በረከቱ፣ ረድኤቱ የማያልቅበት የአባቶቻችን አምላክ እግዚአብሔር እንደ በደላችን ለኃጢአታችን ሳያጠፋን በእድሜያችን ላይ ይችን እድሜ ለንስሐ የጨመረልን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሁን በቀጥታ ወደ ትምህርቱ ወስዳችኋለሁ። ሁላችሁም ዝነ ልቦናችሁን ሰብስባችሁ ይህንን የሚተላለፈውን የእግዚአብሔር ቃል በጥሞና እንድትከታተሉ አሳስባለሁ። ለአባታችን ተናጋሪ አንደበትን ለእኛም ደግሞ የምንሰማበትን አስተዋይ ልቦናን እግዚአብሔር አምላክ ያድለን። ወደ አባታችን ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበሩ ሊቀ ጉባኤ፣ የተወደዳችሁ ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች ሁላችሁም በእግዚአብሔር ስም እንደምሰነበታችሁ።
እግዚአብሔር
ማዕከል ዓለም ያለ ዓለምን አሳልፎ የሚኖር ተቀዳሚ ተከታይ የሌለው ዋሂደ ባህሪ አምላካችን መድኃኒታችን ኢየሱስ ክርስቶስ በይቅርታውና በቸርነቱ ጠብቆ በሀብት ስቦ በረድኤት አቅርቦ ሁኔታዎቹን ሁሉ አመቻችቶ ከክፉ ነገር ሁሉ ጠብቆ ሰውሮ በዛሬው ዕለት እሱ በወደደውና በፈቀደው መንገድ ተገናኝተን እንድንነጋገር፣ ስሙን እንድንጠራ፣ እንድንማር፣ እንድንማጸን ስለፈቀደልን ለስም አጠራሩ ክብርና ምስጋና ይግባው። እንደ እግዚአብሔር ፈቃድ የዛሬ ቀን ታላቅ እንደመሆኑ መጠን ዓለም ነፃ የወጣበት የዳነበት ለብዙ ዘመናት በሲኦል በር ተዘግተው ተቆልፈው የነበሩ ነፍሳት ከጨለማ ወጥተው እጅግ በጣም ወደምትናፍቅ ከገቡ መውጣት ካገኙ ማጣት ወደሌለባት ወደ ገነት የተሸጋገሩበት ታላቅ የመዳናችን ምስጢር የተከናወነበት ዕለት እንደመሆኑ መጠን ይህንኑ በሚመለከት የትምህርታችን ርዕስ መነሻ ርዕስ የምናደርገው በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ ያለው ነው የሚሆነው። ቃሉ እንዲህ ይላል፣ አሐዱ ሞተ ቤዛ ኩሉ በዘወዳአ ሞተ ኩሉ ከመ እልህ ያዩ አኮ ለርእሶሙ ዘይሃዩ ዘእንበለ ለዝኩ ለዘበእንቲአሆሙ ሞተሂ ወሐይወሂ። አንዱ ስለ ሁሉ ሞተ። ሰዎች ፈጽመው በነፍስም በስጋም ስለሞቱ እሱ ስለ ሁሉ ሞተ ይላል። ሐዋርያው ቅዱስ ጳውሎስ በእንደዚህ አይነት ሁኔታ እያደነቀ በጠለቀ ምስጢር የሚናገርለት የሚመሰክርለት ዛሬ ስለ ሁላችንም በቀራንዮ አደባባይ እርቃኑን ቆሞ የተሰቀለ የተገረፈ በክህወተ ደሙ ዓለምን ነፃ ያወጣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ወደዚህኛው ምስጢር ከመግባቴ በፊት የሞት ነገር ሲነሳ ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ በዚህ በዓለማችን ላይ ሞት ያላደረሰው ግፍና በደል አልነበረም። የሰው ልጅ የመጨረሻ ጠላቱ ጎሳ የማይለይ፣ ቋንቋ የማይለይ፣ ወገን የማይለይ፣ ቀለም የማይለይ ከአውደ ጽኑስ እስከ አውደ ንጉስ ያሉትን ሁሉ የማይፈራ፣ ገንዘብ ያላቸውን የተማሩ የተመራመሩ የመጠቁ የላቁ ያደጉትን ሁሉ የማይፈራ የሰው ልጅ የመጨረሻ ጠላት ነው ሞትና እግዚአብሔር የሰው ልጅ መጀመሪያ ሞትን ስናይ እግዚአብሔር የሰው ልጅ ለመግደል፣ ለማጥፋት፣ ለማበሳጨት ወይንም ደግሞ ለመደበኛ ጠላቱ ለሞት አሳልፎ ለመስጠት የእግዚአብሔር ዓላማው አልነበረም። በተለይ የሞት ነገር ሲነሳ አንደኛ የሰውን ጥንተ ተፈጥሮና ማንነት የተፈጠረለትን ዓላማ ማየቱ ይጠቅማል። በሁለተኛ ደረጃ ደግሞ የሞት መነሻና መጨረሻው ምን እንደሆነ ማወቁ ይጠቅማል። በሶስተኛ ደረጃ በሞት ላይ ስልጣን ያለው ወሀቤ ሀሎ መራውተ ሞት ወሲኦል፣ የሲኦልና የሞት መክፈቻ ቁልፉ በእጄ ነው ብሎ የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የመዳናችን ምስጢር የሕይወታችን አክሊል እንደሆነ በሚገባ ለመረዳት የሰውንም ጥንተ ተፈጥሮና የተፈጠረለትን ዓላማ በሚገባ ማወቁ እጅግ በጣም ጠቃሚ ነው። እንግዲህ በመጽሐፍ ቅዱስ ታሪካችን እግዚአብሔር የሰውን ልጅ ከፈጠራቸው 22ቱ ስነ ፍጥረታት መካከል የሰው ልጅ 22ኛ የመጨረሻ ስነ ፍጥረት ነው። እግዚአብሔር ከሌሎቹ ሁሉ አልቆ አግኖ አክብሮ በቅዱሳን እጆቹ የሰራው የእግዚአብሔር ስዕል ነው የሰው ልጅ።
እንደምታውቁት ሌሎቹም ስነ ፍጥረታት እግዚአብሔር ሲፈጥር በአርምሞ የፈጠራቸው አሉ። በአርምሞ ማለት በዝምታ ሳይናገር የፈጠራቸው ነበሩ። በተለይም የመጀመሪያዎቹ የዕለተ እሑድ ስድስቱ ሰባቱን ስነ ፍጥረት ስናይ እግዚአብሔር በአርምሞ ወይንም በዝምታ የፈጠራቸው ናቸው። ሌሎቹ ደግሞ በነቢብ የተፈጠሩ አሉ፣ በሐልዮ የተፈጠሩ አሉ፣ በነቢብ የተፈጠሩ አሉ። በነቢብ ከተፈጠሩት መካከል አንዱ የሰው ልጅ ነው። እነዛን ከፈጠራቸው በኋላ እግዚአብሔር የሰው ልጅ ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔር የሰው ልጅ ራሳችንን አስመስለን በራሳችን ቅርጽ እና መልክ እንፍጠር ብሎ እግዚአብሔር በአንድነቱ እና በሶስትነቱ አስቦ አዳምን ራሱን አስመስሎ አስተዋይ አድርጎ አዋቂ አድርጎ የሚመርጥ የሚያገናዝብ ለመረጠው ነገር ኃላፊነት የሚወስድ አድርጎ እግዚአብሔር የሰው ልጅ በቅዱሳን እጆቹ አሳምሮ አስውቦ የፈጠረው ነው። የሰው ልጅ እጅግ በጣም ውድ ዋጋ አለው። የሰው ልጅ እነ ሚካኤል እና እነ ገብርኤል የማይወዳደሩት፣ እነ ሱራፌል እና እነ ራጉኤል የማይወዳደሩት የሰው እነሱ እግዚአብሔርን ለማመስገንና እኛን ለማገልገል ለኛ ለመላላክ ነው የተፈጠሩት። እኛ ግን የተፈጠርነው ለመላእክትም አይደለም፣ የተፈጠርነው ለእግዚአብሔር ነው። የእግዚአብሔር መገለጫዎቹ ነን፣ የእግዚአብሔር ስዕሎቹ ነን፣ የእግዚአብሔር አምሳሎቹ ነን እኛ። ከዚህ አንጻር ስናየው እግዚአብሔር የትኛውንም ስነ ፍጥረት በእጁ ነክቶ አልፈጠረውም። በቃሉና በአርምሞ ነው የፈጠረው። መላእክት የተፈጠሩት በአርምሞ ነው። ሌሎች እንስሳቱ አራዊቱ የተፈጠሩት በነቢብ ነው ወይንም በንግግር ነው፣ በመናገር ነው እግዚአብሔር ዓለምን የፈጠረውና ከዚህ መካከል ግን እግዚአብሔር እንደ የሰው ልጅ አሳምሮ አስውቦ በቅዱሳን እጆቹ የሰራው የእጁ ፍጥረት ነው። ስለዚህ የሰው ልጅ ውድ ዋጋ አለው። ታዲያ እግዚአብሔር እንደዚህ አድርጎ አሳምሮ አስውቦ የፈጠረው የሰው ልጅ የማይመጥነውና የማይገባው ቦታ ሳይሆን ያስቀመጠው ለሱ ለክብሩ ይመጥናል ይሆናል ብሎ ያዘጋጀለትን በፈጠረለት በኤድን ገነት በስተምስራቅ በኩል የሰው ልጅ አስቀመጠው ይላል። ስለዚህ የሰው ልጅ እግዚአብሔር የፈጠረው እንዲሞትም አልነበረም፣ እንዲታመምም አልነበረም፣ እንዲሰቃይ፣ እንዲራብ፣ እንዲጠማ፣ እንዲጎሳቆል የሰው ፍላጎቱ አልነበረም። ምክንያቱም የሱ ስዕል ነው። ማናችንም ብንሆን እንኳን ሌላው ይቅርና እግዚአብሔር ይቅርና ነፍስና ስጋን የገዛ አካልና ቅርጽ ሰጥቶ የፈጠረን ይቅርና ማናችንም ብንሆን ፎቶግራፋችንን ከጭቃ ውስጥ ማንም ሰው እንዲረግጠው አንፈልግም። ማንም ሰው ጤቅ እንዲልበት አንፈልግም። ማንም ሰው ባልባሌ ነገር እንዲናገረውና እንዲያደርገው አንፈልግም። ከዚህ በላይ እግዚአብሔር ግን የሰው ልጅ አክብሮ አልቆ ስለፈጠረው ለዘላለም ሕይወት ነው የፈጠረው። ታዲያ እግዚአብሔር የሰው ልጅ በእንደዚህ ሁኔታ አሳምሮ አስውቦ ከፈጠረው ሞት ከየት መጣ ያልን እንደሆነ ሞትን በገዛ እጁ ጎርጉሮ ፈልጎ አምጥቶ የተወዳጀው ገንዘብ ያደረገው ራሱ የሰው ልጅ ነው። ታላቁ የጥበብ ሰው ሰሎሞን በመጽሐፈ ጥበብ ምዕራፍ 1 ቁጥር 13 ላይ እግዚአብሔር እሰ የገብረ ሞት አላ ረሲአን ጸውዎ ወአርካ አምሰልዎ፣ እግዚአብሔር ሞትን አልሰራም አልፈጠረም፣ የሰው ልጆች በገዛ እጃቸው ክፎቹ ጠርተው ወዳጅ አደረጉት፣ ባለሟል አደረጉት ይላል። በቀላል አነጋገር የተዳፈነን እሳት ገላልጦ በኩበትና ወይንም በጭር ወይንም በገለባ እንደማንደድ በአቂበ ሕግ ውስጥ ሕግን በመጠበቅ ውስጥ ተሰውሮ ተደብቆ ተከድኖ ተቀብሮ የነበረውን ሞት የሰው ልጅ የእግዚአብሔርን ሕግ ተላልፎ ሊያደርግ የማይገባውን ነገር አድርጎ ሞትን የገዛ ገንዘቡ አደረገው። ስለዚህ ይህንን ታላቁን የእግዚአብሔር ፍጥረት የሰው ልጅ ዕፀ በለስን በመብላቱና የእግዚአብሔርን ሕግ በመተላለፉ በሞተ ስጋ ሞተ ነፍስ ተፈረደበት። በርደተ መቃብር ርደተ ገሃነም ተፈረደበት። የሚያድነው አጣ፣ የሚቤዠው አጣ፣ ኃጢአቱን የሚያስተሰርይለት አጣ። ጾመ፣ ጸለየ፣ ደከመ። ሊያደርግ ሰው እንደመሆኑ መጠን አዳም ሊያደርግ የሚገባውን ሁሉ አድርጓል። እንግዲህ በብሉይ ኪዳን ያየን እንደሆነ በንጽህናቸው በቅድስናቸው ወደር የሌላቸው በአባትነታቸው ዓለምን ያስደነቁ እንደነ ኖህ ያሉ፣ እንደነ ሄኖክ ያሉ፣ እንደነ አብርሃምና እንደነ ይስሐቅ እንደነ ሙሴ ያሉ ሁሉ ከሞት ሊያመልጡ አልቻሉም። ሞት ሁሉንም እንዳለ ጠራርጎ ገዝቷቸዋል ነው የሚለው መጽሐፍ ቅዱስ። እንደውም ሐዋርያ ቅዱስ ጳውሎስ ወባሕቱ ዳእሙ ኮነኖሙ ሞት እምአዳም እስከ ሙሴ ለእለ አበሱ ወለእለሂ ኢአበሱ በእንተ ይእቲ ኃጢአቱ ለአዳም እስመ ኩሉ በአምሳለ አዳም ተፈጥረ። ሞት ከአዳም ጀምሮ ከአቤል ጀምሮ እስከ መጨረሻ ያሉትን ሁሉ ሞት ገዝቷቸዋል። ማንም ከሞት ሊያመልጥ አልቻለም። የበደሉትንም ያልበደሉትንም ሞት ገዝቷቸዋል።
ሞት ወደ ሲኦል አውርዷቸዋል። እስመ ኩሉ በአምሳለ አዳም ተፈጥረ፣ ሁሉ በአዳም ተፈጥረዋልና ነው የሚለው። ምክንያቱም አባታችን አዳም ኃጢአት በመስራቱ እሱ ኃጢአት ሰራ፣ የዛን የኃጢአትን ውጤት ደግሞ ዕዳውን፣ ፍዳውን፣ በደሉን ሁሉ የተሸከሙት ደግሞ ልጆቹ ናቸው። ከዚህ አንጻር ያ ዕዳና ፍዳ ለማናችንም ስላልቀረ ሁላችንም የዚህ የሞት ተገዦች ነበር። በቀላል አነጋገር ለምሳሌ በአንድ ሀገር መሪ ያልተገባ አካሄድና ስነ ምግባር ወጥነት የተነሳ ሌሎች ታላላቅና ሀያላን ሀገራት በዛ ሀገር ላይ ማዕቀብ ይጥላሉ። ማዕቀቡ የሚጣለው በዛ ውስጥ ማዕቀቡ ሊጣልባቸው የማይገባቸው እጅግ መልካም የሆኑ የሚመሰገኑ ወንጀል ያልሰሩ ከዛ ሀገር ጋር ንክኪ ያልነበራቸው እጅግ በጣም መልካም የሆኑ ዜጎችም ይኖራሉ። ነገር ግን ምንም በዛ ውስጥ ከዛ ከማዕቀቡ ነፃ ለመውጣት ዜጎቹ የሚችሉትን ያህል እንኳን ጥረት ቢያደርጉ በመሪያቸው ያልተገባ አካሄድ የማዕቀቡ ሰለባዎች ናቸው። እንደዚህ ሁሉ ከአባታችን ከአዳም የተነሳ ሁላችንም የሞት ተገዥ ሆነን ነበርና ሞት ሰልጥኖብን ነግሶብን ነበርና ከዚህ አንጻር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ወርዶ በምድር ላይ ተመላልሶ ከኛ መካከል እንዳንዱ ሆኖ በምድር ላይ ተመላልሶ መከራ መስቀልን ተቀብሎ ሞቶ በሞቱ ዓለምን አድኗል። ኢየሱስ ክርስቶስ ለዓለም የተከፈለ ዕዳ ነው። ኢየሱስ ክርስቶስ የዓለም ቤዛ ነው። ኢየሱስ ክርስቶስ የዓለም መድኃኒት ነው። ዓለምን ያዳነው የዋጀው እሱ ነው። ታላቁ ልዑለ ቃል ቅዱስ ኢሳይያስ አኮ በመልአኩ አኮ በተንባል አላ ለሊሁ ይመጽእ ወያድኅኖሙ እስመ ውእቱ ያፈቅሮሙ ወቤዞሙ ወአክበሮሙ በኩሉ መዋዕሊሆሙ ለዓለም። በመልአክና በመልእክተኛና በመልእክተኛ በመልአክና በአማላጅ አዎ በመልእክተኛና በለማኝ ሳይሆን እሱ ራሱ መጥቶ ያድናቸዋል። እስመ ውእቱ ያፈቅሮሙ እሱ ይወዳቸዋልና ወይምህኮሙ ይራራላቸዋልና ወአክበሮሙ በኩሉ መዋዕሊሆሙ ለዓለም ለዘላለሙ ባፈሰሰው ደሙ በደሙ ፈሳሽነት ኃጢአታቸውን አጥቦ አንጽቶ ቀድሶ እንደሱ ንጹሐን ቅዱሳን ያደርጋቸዋል፣ በልጅነት ያከብራቸዋል፣ በስጋ ወደሙ ያትማቸዋልና በመልእክተኛና በአማላጅ ሳይሆን እሱ ራሱ መጥቶ ያድናቸዋል ይላል። ስለዚህ እነ ሚካኤልና እነ ገብርኤል ዓለምን ማዳን አልቻሉም። እንደነ ሙሴ ያሉ በመስዋዕታቸው፣ በጸሎታቸው፣ በልመናቸው፣ በአማላጅነታቸው በነበራቸው የቅድስና ትልቅ ደረጃ እንኳንስ ዓለምን ሊያድኑ ቀርቶ እነሱ ራሳቸው ከሞት አላመለጡም። ቅድም በሮሜ መልእክቱ ምዕራፍ 5 ቁጥር 14 ላይ ሐዋርያው ቅዱስ ጳውሎስ እንደነገረን ወባቱ ዳእሙ ኩነነ ወሞት እምአዳም እስከ ሙሴ ለእለ አበሱ ወለእለሂ ኢአበሱ፣ የበደሉትንም ያልበደሉትንም ሁሉ ሞት ገዝቷቸው ነበር። ስለዚህ የሞትን ግዛት የሻረው ዓለምን ነፃ ያወጣው ዓለምን የቀደሰው የሰው ልጅ ሞቶ በሞቱ ሞትን ሽሮ የሞተ ባህሪውን ሕያው ያደረገው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ለሱ ክብርና ምስጋና ይግባው። እግዚአብሔር ኢየሱስ ክርስቶስ ወዶ የማይጠላ ታምኖ የማይከዳ በልቡ ጉሉት በአንደበቱ ሐሰት የሌለበት ንጹሕ ባህሪ ነው ኢየሱስ ክርስቶስ። ኢየሱስ ክርስቶስ ክብረ ቅዱሳን፣ አክሊለ ሰማዕት፣ አርከመ ጸባሃን ወኃጥአን ነው። እሱ የቅዱሳን ክብር፣ የሰማዕታት አክሊል፣ የኃጢአተኞችና የበደለኞች ቀራጭ። ይሄ ቃል በጣም ነው የሚያስደንቀው። ታላቁ ቅዱስ ዮሐንስ መጥምቁ ቅዱስ ዮሐንስ በማቴዎስ ወንጌል ምዕራፍ 11 ቁጥር 18 እና 19 ላይ ወልደ እጓለ እመሕያውሰ መጽአ እንዘ ይበልዕ ወይሰቲ ወይቤልዎ አርከ መጸባሃን ወኃጥአን፣ የሰው ልጅ ሲመጣ እየበላ እየጠጣ እየተመላለሰ እየለበሰ መጣ። ከኃጢአተኞችና ከቀራጮች ጋራ እነሱን ስላልናቃቸው፣ ስላላዋረዳቸው፣ ስላላስወገዳቸው አርከ መጸባሃን ወኃጥአን የኃጢአተኞችና የቀራጮች ወዳጅ አሉት ይላል። እውነት ነው። እሱ የኃጢአተኞችና የቀራጮች ወዳጅ ነው። እኛ ሰዎችን ቅዱሳን ሲሆኑ ብቻ ነው የምንወዳቸው። ትልቅ ስራ ሲሰሩ ነው የምንወዳቸው። ሰዎችን የምንወድበትና የምንከተልበት ወይንም የምንጠላበት የራሳችን ካልኩሌተር አለን፣ የራሳችን ሆነ ሂሳብ አለን። አንድ ሰው ስንወድ የወደድንበት ምክንያት አለን የምንፈልገው ከሱ። ለምሳሌ በዚህ ዓለም ዝነኞች የሆኑ ታላላቅ የሆኑ በእውቀት ዓለም ይሁን በእግር ኳስ ዓለም ወይ ደግሞ በመሪነት ሚና በፖለቲካው ዓለም፣ በመንፈሳዊ ረገድ ሰዎችን የምንከተልበት ምክንያታችን በእውነቱ በመንፈሳዊ ዓይን ያየን እንደሆነ እዚህ ግባ የሚባል አይደለም። አንድን በስነ ጽሁፉ እጅግ የተዋጣለት ታዋቂ የሆነ ሰው የምናደንቀው ሰው ሆኖ በመፈጠሩ ብቻ ሳይሆን ችሎታውን ነው የምናደንቀው። ከሱ ነጥለን እሱ ሳይሆን ችሎታውን ነው የምናደንቀው። በፌስቡክ ላይ ብዙ ተከታይ ያሉት፣ ብዙ ቲፎዞች ያሉት፣ ብዙ አጃቢዎች ያሉት የምናደንቀው ወይንም የምንከተለው ብዙ ቲፎዞችና ብዙ አጃቢዎች ስላሉት እንጂ የሰውዬ ማንነት ገብቶን አይደለም። በሌላ አነጋገር በእጅግ በጣም የላቀ ዝናና ክብር ያላቸው ሰዎች የምናደንቃቸውና የምንከተላቸው ሰፊ የሚዲያ ሽፋን ስላገኙ ትልቅ ቦታ ስለነበራቸው ነው እነሱ ለማየት የምንጓጓና የምንከተለው። ነገር ግን ኃጢአተኞችና የወዳደቁትን ማንም ተመልካች የሌላቸው ማንም ዞር ብሎ አያይም። አሁን እኛ ከኛ መካከል የገዛ ወንድማችን ብለን የምንወደውና የምናከብረው ለኛ መልካም ስለሆነ ነው፣ ለኛ ቅን ስለሆነ ነው፣ በእኛ ላይ መጥፎ ነገር አይሰራም ብለን ስለምናስብ ያን ሰው ነፍሳችን እስክትጠፋ ድረስ እንወደዋለን። ነገር ግን በእኛ ሴራ የሚሸርበውን፣ የሚጠላንን፣ የሚያማንን፣ የሚሰድበንን ባገኘው አጋጣሚ ሁሉ ሊገፋን የሚችለውን ሰው ግን ማናችንም ብንሆን ዞር ብለን አናይም። ኢየሱስ ክርስቶስ እንዲህ አይደለም። ኢየሱስ ክርስቶስ ኃጢአተኞችን ይወዳል፣ ቀራጮችን ይወዳል። ማንንም የማይንቅ እውነተኛ ሕይወቱ ራሱ ባህሪው ፍቅር ነው ኢየሱስ ክርስቶስ። መጽሐፍ ቅዱሳችን እንደሚነግረን እስመ ውእቱ ኄር ላዕለ ኄራን ወላዕለ እኩያን፣ እሱ ለኃጢአተኞችና ለክፉዎች እንኳን ሳይቀር ቸር ነው ነው የሚለው። ስለዚህ ቸር ስለሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት መከራ ሞቱን እናስባለን። እንደምታወቀው ከ12ቱ ሐዋርያት አንዱ የሆነ ይሁዳ ጌታችንን አሳልፎ ከመስጠቱ አስቀድሞ በጌቴሴማኒ ኢየሱስ ክርስቶስ ጸልየዋል። ተንበርክኮ ጸልየዋል። ግንባሩን መሬት አስነክቶ ጸልየዋል። ፈራህኩ ፈርቻለሁ ብሎ ጸልየዋል። ብዙ ነገሮችን እናያለን የእግዚአብሔር ቤተሰቦች። አሁን ለምን ኢየሱስ ክርስቶስ ለምን ፈራ ያልን እንደሆነ ፍርሃት የነፍስ ግብር ነው። ፍርሃትና ጭንቀት እነዚህ የነፍስ ግብሮች ናቸው። ሞት የስጋ ግብር ነው። ስለዚህ ኢየሱስ ክርስቶስ በነፍሳችንም በስጋችንም እንደካሰን ለማጠየቅ በማቴዎስ ወንጌል ምዕራፍ 27 ላይ ተጽፎ እንደምናገኘው በሚጸልይበት ጊዜ ፈራ ይላል። አባ ይልፋ ለዛቲ ጽዋ እምኔ ወባሕቱ ፈቃደ ዚአከ ይኩን ወአኮ ፈቃደ ዚአየ። አባት ሆይ ፈቃድ ቢሆን ጽዋ ትለፍ፣ ይችን ጽዋ አሳልፋት፣ ነገር ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን እያለ እየፈራ ግንባሩን መሬት አስነክቶ እየሰገደ ጸለየ ይላል። ለምንድን ነው የፈራ ያልን እንደሆነ ኢየሱስ ክርስቶስ የእኛን ፍርሃታችንን ለማስወገድ ነው። ሶበ ኢፈርሀ እግዚእነ ኢየሱስ ክርስቶስ እምኢተአተተ ፍርሃት እምኔነ። ኢየሱስ ክርስቶስ ባይፈራ ኖሮ ፍርሃታችን ባልተወገደልንም ነበረ ነው የሚለው ሊቁ ቅዱስ ቄርሎስ። ስለዚህ በመፍራቱ ፍርሃታችንን አስወገደ። ግንባር አስነክቶ በመስገዱ የእኛን የነቢያትን የሺህ ዘመናት ጾማቸውን፣ ጸሎታቸውን፣ ስግደታቸውን በአጠቃላይ የነበራቸውን ለቅሶ ሁሉ በሱ መስገድ፣ በሱ ጸሎት፣ በሱ እንባ ደመደመ፣ አከበረ፣ ከፍ አደረገ፣ ማኅተም መታበት ኢየሱስ ክርስቶስ። ስለዚህ ፍርሃታችንም ጭምር ነው ያስወገደው። ይህንኑ በማስመልከት ታላቁ ሐዋርያ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 2 ቁጥር 14 ላይ እስመ ደቂቅ ተሳተፉ በሥጋ ወደም ውእቱኒ ተሳተፈ በዝንቱ ወከመ ቢጾሙ ኮነ ሎሙ ከመ በሞቱ ይስዐሮ ለመልአከ ሞት ዘውእቱ ሰይጣን ወያዕርፎሙ ለኵሎሙ እለ በፍርሃተ ሞት ተኰነኑ ወተቀንኡ ለግብርናት በኵሉ መዋዕለ ሕይወቶሙ። ልጆቹ ስጋና ደምን ተካፈሉ ይላል መጽሐፍ ቅዱስ። ልጆቹ በስጋ በደም በመንፈስ፣ አዎ በስጋ በመንፈስ በነፍስ የተሰሩ ናቸው። እሱም ደግሞ ስጋና ደምን ገንዘቡ አደረገ፣ ባህሪያቸውን ገንዘብ አደረገ። ለብዙ ሺህ ዘመናት ሞትን በመፍራት በባርነት በጭቆና በሰቀቀን ይኖሩ የነበሩትን ፍርሃታቸውን አስወግዶ የሞትን አለቃ ዲያብሎስን ያጠፋ ዘንድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞተ ነው የሚለው። እግዚእነ ኢየሱስ ክርስቶስ ሰዐሮ ለሞት ወአብርሃ ለሕይወት ወአሰሰለ ሙስና በትእምርተ ወንጌል። አዎ በመቀበሩ ሙስና መቃብርን አጥፍቶ ትንሣኤውን ገልጦ በሞቱ ሞታችንን አስወገደ ይላል። ስለዚህ ዓለምን ነፃ ያወጣው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ዓለም ያለ ኢየሱስ ክርስቶስ መድኃኒት አልነበራትም። ከሱ በፊት የነበሩ ነቢያት ራሳቸው አዳኝ ምንም ሺህ ጊዜ ንጹሐን ቅዱሳን እንኳ ቢሆኑ እነሱንም የሚያድናቸው የሚታደጋቸው መስዋዕት የሚከፍልላቸው ካሳ የሚከፍልላቸውን ይፈልጉ ነበረና በዛሬው ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞታችንን ሽሮ ለሰው ልጅ ያለውን የመጨረሻውን ውድ ፍቅር ሕይወቱን የሰጠበትን ቀን ነው የምናስበው። ዛሬ ለኛ ትልቅ ቀናችን ነው በእውነት። እግዚአብሔር እሱ ራሱ ከሶስቱ ቅዱስ አንዱ ቅዱስ ወልድ ዋህድ ከሰማየ ሰማያት ወርዶ ለእመቤታችን ከእመቤታችን ከቅድስት ድንግል ማርያም ተወልዶ ለሰው ልጅ ያደረገውን የመጨረሻውን ውድ ሕይወቱን ነው የሰጠው። የኢየሱስ ክርስቶስ ስጦታነት ከሁሉም ስጦታ በላይ ነው። ሰው ሰውን ቢወድ ገንዘብ ይሰጣል፣ ሀብት ይሰጣል፣ ቤትና ንብረት ሊያወርስ ይችላል። ነገር ግን የገዛ ነፍሱን ለኛ ቤዛ አድርጎ የሰጠልን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ሐዋርያው ቅዱስ ጳውሎስ እንደዚሁ በሮሜ መልእክቱ ምዕራፍ 5 ቁጥር 6 ላይ አንድ የሚያስደንቅ ቃል ይናገራል። ምንድነው የሚለው ሐዋርያው ቅዱስ ጳውሎስ? እግዚእነ ኢየሱስ ክርስቶስ እንበይነ እኩያንሰ እምዕጹብኒ ጥቀ ኢይትረከብ ዘይትሀበል ይሙት ወእንበይነ ኄራንሰ እንዳይእንጋ ለእመቦ ዘይትረከብ ዘያጠብብ ይሙት ናሁ ርእዩ መጠነ አፍቀረነ እግዚአብሔር እንዘ ኃጥአን ንሕነ ክርስቶስ ሞተ በእንቲአነ። ስለ ኃጢአተኞችና ስለ በደለኞች በጭንቁ እንኳን የሚሞት ይገኝ እንደሆን እንጃ ይላል ሐዋርያው ቅዱስ ጳውሎስ። ክርስቶስ ግን መጽአ በዕድሜው ይሙት በእንተ ኃጢአትነ። ክርስቶስ የጊዜው ጊዜውን ጠብቆ የተነገረው ሱባኤ ሲደርስ የተቆጠረው የተነገረው ትንቢት ሲደርስ የተቆጠረው ሱባኤ ሲፈጸም ጌታችን አምላካችን ኢየሱስ ክርስቶስ ጊዜውን ቆጥሮ በቁርጥ ቀን በቀራንዮ ተገኝቶ ሞተ ይላል። ነገር ግን ሐዋርያ ቅዱስ ጳውሎስ በማዳነቅ ምንድነው የሚለው? ስለ ክፉዎችና አዎ ስለ መልካም ስለሆኑ ሰዎች ምናልባት ስለ መልካም ሰዎች በጭንቅ የሚሞት ሰው ይገኝ እንደሆን እንጃ ብሎ አጠራጥሮ ይናገርና ስለ ክፉዎች ግን ማን አይደለም መሞት ቀርቶ ዋስ እንኳን የሚሆን የለም ነው የሚለውና ሐዋርያው ቅዱስ ጳውሎስ ለኛ ዋስ ብቻ ሳይሆን ቤዛ የሆነን የነፍሳችን መያዣ የሆነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ በዛሬው ዕለት ካደረጋቸው ለኛ ካደረገልን ነገሮች አንዱ ሞተ ስጋን ማስቀረት ነው። ሞተ ስጋን ማስቀረት ነው። ኢየሱስ ክርስቶስ ወደዚህ ምድር መጥቶ የሻረው የስጋን ሞት የነፍስን ሞት ነው እንጂ ሞተ ስጋ ለማናችንም አይቀርም። ጊዜያችንን ጠብቀን ሰዓታችንን ጠብቀን እንሄዳለን። ወአሕጸረ ዕድሜ ለርእሱ ለራሱ እድሜን አሳጠረ ነው የሚለውና 3 ዓመት ከ3 ወር በምድር ላይ ኖሮ ዛሬ የእሱን ስቅለት ስናስብ ሞቱ ስናስብ ሞቱ ተአምራዊ የሆነ ሞት በሞቱ ጠላቱን የገደለ ኃያል አምላክ በዛሬው ዕለት በሞት ላይ ስልጣኑን አሳየ። ልብ በሉ። ለሺህ ዘመናት የሰው ልጅ ሲገል ሲያጠፋ ሲያስር ኃጢአት ሲያሰራና ባሪያ አድርጎ ሲገዛ የነበረው ጥንተ ጠላታችን ዲያብሎስን ሞቶ ጠላቱን የገደለ። አንዳንድ ሰው በሕይወት እያለ ከጠላቱ ጋር ይፋለማል። ነገር ግን ሞቶ ጠላትን መግደል ማለት ለሰው ልጅ ሕይወት ቤዛ ራስን ከሰጡ ጠላት ሞተ ማለት ያን ጊዜ ነውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት ሞታችንን የሻረበት ያጠፋበት ለዓለም ሁሉ ቤዛ የሆነበትን እናስባለን። አንደኛው ይሄ ነው። ሁለተኛውን ለመጨመር ያህል የሰው ልጅ ከመርገመ ስጋ ከመርገመ ነፍስ ነፃ ያወጣበት ታላቅ ቀን ነው ዛሬ። እንደሚታወቀው አባታችን አዳም ተረግሟል፣ ንጻ ባህሪው አድፏል፣ ንጽህናው ቅድስናው ጎድፏል፣ ረክሷል። ስለዚህ በገነት ለመኖር የሚያስችል ልጅነት አልነበረው። መርገመ ስጋ መርገመ ነፍሳችንን ያስወገደው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 13 ላይ ለነፍሰ ተሳየጠነ ክርስቶስ መርገማ ለኦሪት በዘወዳ በእንቲአነ ጾረ መርገማ እስመ ከመ በመጽሐፍ ኩሉ ስቁል ዲበ ዕፅ ከመ ይግባእ በረከተ አብርሃም ላዕለ አሕዛብ በእንተ ኢየሱስ ክርስቶስ ወንርከብ ተስፋሁ ለመንፈስ ቅዱስ በአሜን በኢየሱስ ክርስቶስ። እነሆ እሱ በመስቀል ላይ ተሰቅሎ ርጉም ተብሎ ፈጽሞ እርግማናችንን አስወገደ ይላል። በብሉይ ኪዳን በመስቀል የሚሰቀል ሁሉ ርጉም ይባል ነበር። ያንን ሁሉ ሳይፈራ ሳይጸየፍ በፊቱ ስላለው የሰው ልጅ መዳን ደስታ ሁሉንም ነገር በትዕግስት ተቀብሎ መርገመ ስጋ መርገመ ነፍሳችንን አስወግዶ የዕዳ ደብዳቤያችንን ደምስሶ ካሳ ከፍሎ እርቅ ፈጽሞ ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋራ ከራሱም ጋራ እኛን አስታርቆ ለሺህ ዘመናት ተዘግታ የነበረችውን የገነትን ደጅ የከፈተበት፣ የሰው ልጅ ነፃ የወጣበት፣ ከእስራት የተፈታበት፣ ጭቁኖች ነፃ የወጡበት ታላቅ የፈውስና የመዳን ቀን ስለሆነ ዛሬ ላደረገልን መልካም ነገር ሁሉ ለሱ ክብርና ምስጋና ይገባዋል። እንግዲህ ይህን ያህል ካልን በእውነቱ ዘመኑ እንደምታውቁት አስቸጋሪ ዘመን ነው። በጣም የሰው ልጅ በትልቅ ሰቀቀንና ስጋት በሞትና በሕይወት መካከል የቆመበት ስለሆነ ዛሬ ዓለም የተዋረደችበት፣ እጅ የሰጠችበት፣ ያረጀችበት፣ ያፈጀችበት፣ ሃይድሮጂን ቦምብን የፈለሰፈ ጭንቅላት፣ ጅምላ ሰው ጨራሽ ኑክሌር ቦምብን የፈለሰፈ የሰው ጭንቅላት፣ አውሮፕላንን የሰራ፣ መርከብን የሰራ፣ ሚሳኤልን እና ኮምፒውተርን የሰራ የሰው ጭንቅላት የደከመበትና እጅ የሰጠበት ያረጀበት ለዚህ ለትንሿ በትንሿ ብን ለተባለችው ጉንፋን መፍትሄና መድኃኒት ማግኘት ተስኖት ዓለም የባዘነችበት የተዋረደችበት የእግዚአብሔር ኃያልነትና አዳኝነት በከፍተኛ ሁኔታ የገነነበት የከበረበትን ጊዜ እያሰብን እንገኛለን። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ይሄ አሁን እየመጣ ያለው ደዌ የአንድ ሀገር፣ የአንድ መንደር፣ የአንድ ሰፈር፣ የአንድ ወረዳ ሳይሆን መላ ዓለማችንን ያሸበረና ብዙ ሰዎችን ለሞት የዳረገ ክፉ በሽታ የበሽታ ወቅት ላይ እንገኛለን። በዚህ ላይ እንግዲህ ብዙ ነገሮች ግራና ቀኝ ሲናፈሱ መቼም ሳትሰሙ አትቀሩም። አንዳንዶቹ እግዚአብሔር ዓለምን ተቆጥቶ ዓለምን እየቀሰፈ ነው፣ ይሄ የእግዚአብሔር መቅሰፍት ነው፣ የእግዚአብሔር ቁጣ ነው ብለው የሚደመድሙ ሰዎች አሉ። ይሄ አሁን ያለው ወረርሽኝ እግዚአብሔር ዓለምን ተቆጥቶ ዓለምን ሊያጠፋ አስቦ ያደረገው ነው፣ የእግዚአብሔር ቁጣና የእግዚአብሔር መቅሰፍት ነው የሚል ሐሳብ ይሄ የሴራ ትንተና ይባላል። እንዲህ ያለውን የሴራ ትንተና የሚከተሉ አንዳንዶች አሉ፣ አብዛኛው ማለት ይቻላል። ሁለተኛው ደግሞ ይሄውና አሁን አደጉ መጠቁ ህዋ ላይ የወጡ ጨረቃ ላይ ቤት ማፈላለግ ጀመሩ ተብሎ የተነገረላቸው ሳይንቲስቶች እነሱ የፈጠሩት ደዌና በሽታ ነው ብለው የሚከራከሩ ሰዎች አሉ። እኛ ግን መጽሐፍ ቅዱስን መሰረት አድርገን አንድ ነገር ማወቅ ይገባናል። የተወደዳችሁ የእግዚአብሔር ቤተሰቦች ይሄውን ያለው ነገር የእግዚአብሔር ቁጣና የእግዚአብሔር መቅሰፍት ነው ብሎ ለማለት መጽሐፍ ቅዱሳዊ ምልክቶች የሉ። ምክንያቱም እኛ ዓለም ከተፈጠረ ጀምሮ እስካሁን ድረስ በረጅሙ የሰው ልጅ ሕይወት ታሪክ ውስጥ የሰው ልጅ ከሰዓት ወደ ቀን፣ ከቀን ወደ ሳምንት፣ ከሳምንት ወደ ወር፣ ከወር ወደ ዓመት ለማለፍና ለመሸጋገር ይቅርና ውሎ ለመግባት የሚያስችል ቅድስናና እምነት ኖሮት አያውቅም። የሰው ልጅ የኖርነው በእግዚአብሔር ቸርነት ብቻ ነው። ትላንትናም ኃጢአተኞች ነበር፣ ዛሬም ኃጢአተኞች ነበር። በአንጻሩ ደግሞ እኛ የማናውቃቸው ብዙ ድብቅ ሰራዊቶች አሉ። ለእግዚአብሔር የተመቹ ከእግዚአብሔር ጋር የተገናኙ ሃይማኖት እንኳን ባይኖራቸው ቅን ልብ የነበራቸው አሉ። በየገዳማቱ በሀገራችንም በሌላውም ዓለም እጅግ በጣም የሚመሰገን ጠባይና ባህሪ ያላቸው ለእግዚአብሔር ከእግዚአብሔር ጋር ግንኙነት ያላቸው ብዙ ሰዎች አሉ። እንደገና ትላንትና በዓለማችን ላይ ኃጢአትና ነውርን እንደ ሕግ ተደርጎ በዓለም ላይ በጸደቀበት ሰዓት ቢቆጣ ኖሮ እግዚአብሔር ያን ጊዜ ነው የሚቆጣው። ስለዚህ ይሄ የእግዚአብሔር ቁጣና የእግዚአብሔር መቅሰፍት ሳይሆን ከሰው ልጅ ስርዓት አልበኝነትና ጋጠወጥነት የተነሳ ዓለምን የሚያቃጥል እኛ ራሳችን ያነደድነው እሳት እንጂ እግዚአብሔር ከሰማይ ተቆጥቶን እግዚአብሔር ተቀይሞን አይደለም። የእግዚአብሔር ባህሪ አይደለም። እግዚአብሔር ቸር ነው። እግዚአብሔር በልጆቹ አይጨክንም። ወልደው ከብደው አሳድገው በሚጦሩበት ሰዓት እናቶችን በዚህ በአስጨናቂና የሰውን ሕይወት እያመነመነ አየር ነፍጎ በሚወስድ በሚነጥቅ በዚህ እናቶችን የሚገልበት፣ ወጣቶችን የሚገልበት፣ ህፃናትን የሚቀስፍበት ምክንያት የለውም። ምክንያቱም የእግዚአብሔር ባህሪ ቸር ነው፣ ለክፉዎች ቸር ነው ተብሎ ነው የተጻፈው። ቅድም በጠቀስነው የሉቃስ ወንጌል ምዕራፍ 6 ቁጥር 36 ላይ እስመ ውእቱ ኄር ላዕለ ኄራን ወላዕለ እኩያን፣ እሱ ለክፎችና ለቸሮች እንኳን ለክፎች እንኳን ሳይቀር ቸር ነው ተብሎ ነው የተነገረው። ስለዚህ የእግዚአብሔር ባህሪ አይቀየርም። እግዚአብሔር በትውልድ ለሙሳ በትውልድ የሚጨክንበትና ትውልድን በዚህ ሁኔታ የሚቀስበት ምክንያት የለውም። ይሄ እኛ ራሳችን ያመጣነው ነው። ስለዚህ እንግዲህ ነገሩ ይሄ ከሆነ አሁን የእግዚአብሔር መቅሰፍት ለምሳሌ እግዚአብሔር ዓለምን የተቆጣበትና ሰዎችን የቀሰፈበት ጊዜና ሰዓት እንዳለው መጽሐፍ ቅዱሳችን ቁልጭ አድርጎ ይነግረናል። በመጽሐፍ ቅዱሳችን ላይ በኦሪት ዘኍልቍ ምዕራፍ 30 ምዕራፍ 16 ከቁጥር 46 ጀምሮ ስታዩ ደቂቃ በማይሞላ ጊዜ ውስጥ እስራኤልን በምድረ በዳ 14,700ዎችን ሲቀስፍ መጽሐፍ ቅዱስ ይናገራል። ቀሰፋቸው ነው የሚለው። የእግዚአብሔር እጁ ቀሰፈቻቸው ተብሎ ነው የተጻፈው። በትክክል እግዚአብሔር ቀስፏል። በሌላኛው መጽሐፍ ቅዱስ ላይም ደግሞ እንደዚሁ ዳዊት እግዚአብሔርን ከእግዚአብሔር ትእዛዝ ውጭ ሆኖ ሊቆጠሩ ሊሰፈሩ የማይገባቸውን እኔ እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛቸዋለሁ ብሎ የተናገረላቸው እስራኤልን በመቁጠሩ 70 ሰዎችን ደቂቃና ሰዓት በማይሞላ ጊዜ ውስጥ እግዚአብሔር እንደቀሰፈ በመጽሐፍ ቅዱስ ላይ ያለ እውነታ ነው። ስለዚህ እግዚአብሔር መጥፎ መጥፎን ብቻ ለእግዚአብሔር ልንሰጥ አይገባም። እኛ ቤት ትልቅ ፎቅ ሲሰራ እገሌ ሰራው እኛ ሰራ እንላለን። ሲወድቅ ደግሞ እግዚአብሔር እንዲህ አድርጎ አከሰረኝ፣ እግዚአብሔር መዓትና መቅሰፍት አመጣብኝ እንላለን። ልጅ ስንወልድ እኔ ልጅ ወለድኩ እንላለን። ምናልባት ልጁ የታመመ እንደሆነ ደግሞ እግዚአብሔር አሰቃየብኝ እንላለን። የሞተም እንደሆነ እግዚአብሔር ወሰደብኝ፣ እግዚአብሔር ገደለብኝ እንላለን። እኛ መልካም በጣም ትላልቅ ሆኑና የሚገርሙ ነገሮችን ራሳችን እየሰራን እንደፈለሰፍን አድርገን ካየን በኋላ በስተመጨረሻ ላይ በተቃራኒ መንገድ ያ ነገር ሲጎዳ ደግሞ እግዚአብሔርን ክፉ ነገር ላይ ብቻ ልናስቀምጥ አይገባንም። ለክፉም ለበጎም ኃላፊነት መውሰድ ይኖርብናል የእግዚአብሔር ቤተሰቦች። ስለዚህ እግዚአብሔር አደረገው እንኳን ቢባል እግዚአብሔር ይሄን ያደረገበት እኛን አቅማችንን ለማሳወቅ ብቻ ነው። ሐዋርያው ቅዱስ ጳውሎስ አብዳነሁ ለዚህ ዓለም ሐሬ እግዚአብሔር ከመ ያስተኀፍሮሙ ለጠቢባን፣ የዚህን ዓለም ጥበበኞችን ያሳፍርና ጥበባቸውን ከንቱ ያደርግ ዘንድ የዚህን ዓለም ሞኝ ነገር መረጠ ይላል። ስለዚህ አውቀናል፣ መጥቀናል፣ ተምረናል። እንደውም ከምድር ላይ መኖር አሰልችቶናልና ሌላ ዓለም ላይ ህዋ ላይ መኖር አለብን ብሎ የሚያስቡና በኩራታቸው በእብሪታቸው ምድርን መርገጥ የተጸየፉትን እብሪታቸውን ያስተነፍስ ዘንድ እግዚአብሔር ይህንን አደረገ እንጂ ዓለምን ለመቆጣትና ሰዎችን ለማጥፋት ስላልሆነ ሁላችንም ከስህተቶቻችን ተመልሰን ንስሐ መግባት ብቻ ነው። እግዚአብሔር ትላንትና ክፉን እንዳራቀልን ሁሉ ነገም የፈውስ ኃይል እንደሚያወጣልን እሱን አንጠራጠርም። ስለዚህ እኔ ይህንን ካልኩ እንግዲህ ከወቅቱ አንጻር ሶስት በተለይ ደዌን በሚመለከት አንድ አራት ነገሮችን ልበል ባጭሩ። በሽታዎች ወይንም እንግዲህ ወረርሽኝም የበሽታው አንዱ አካል እንደመሆኑ መጠን በሽታዎች በአራት ይከፈላሉ። አንደኛ ደዌ ዘመቅሰፍት ይባላል። የመቅሰፍት በሽታ ወይንም የመቅሰፍት ወረርሽኝ ማለት ነው። ጊዜ የማይሰጥ፣ ደቂቃ የማይሰጥ፣ በአጭር ጊዜ ይዞ በአጭር ጊዜ የሚገል እሱ መቅሰፍት ይባላል። ቅድም እንደነገርኳችሁ በዘሁልቁ 30 በሁልቁ 16:46 እንደገና ደግሞ በሁለተኛ ሳሙኤል ምዕራፍ 6 ቁጥር 6 ላይ ዖዛ የእግዚአብሔር ቃል ኪዳኑን ታቦት ስለነካው ወዲያውኑ እግዚአብሔር ቀሰፈው ይላል። ተንፈራፍሮ ተጠቦ መተንፈስ አቅቶት ሞተ ወይንም እግዚአብሔር ቀሰፈው ይላል። እንደነ ኤሊ ያሉትንም መመልከት እንችላለን። አሁን ሞተ ኤሊ የመቅሰፍት ሞት ነው እና መቅሰፍት በባህሪው ጊዜና ሰዓት የማይሰጥ እንደመሆኑ መጠን አንደኛው በሽታ ደዌ ዘመቅሰፍት ይባላል። ልብ በሉ እንግዲህ አሁን ያለው ምን ያህል ጊዜ ነው የሚሰጠው? የሚድኑ አሉ፣ የሚሞሸሩ አሉ፣ ወደ እግዚአብሔር የሚሄዱ ማለት ነው። በአንጻሩ ደግሞ ለተወሰነ ጊዜ ተሰቃይተው የሚያገግሙም አሉ። በደንብ ባህሪውን እንድትመለከቱ ነው። ሌላኛው ደዌ ዘኃጢአት ይባላል። ደዌ ዘኃጢአት ማለት ሰው ኃጢአት ሰርቶ፣ አንድ ተቃራኒ ድምጽ ይሰማኛል። በተቻለ መጠን ድምጻችሁ ስልካችሁ mute አድርጉ። ሰው በሰራው ኃጢአት ደግሞ እግዚአብሔር ተቆጥቶ ተሰቃይቶ ይሞታል። ያ ደዌ ዘመቅሰፍት ይባላል። ለምሳሌ የመጻጉዕን ደዌ ያየን እንደሆነ ደዌ ዘመቅሰፍት ነው የሚባለው። ጌታን በጥፊ በመምታቱ ጌታ እንድታመም አድርጎ በብዙ ተሰቃይቶ ነው የሞተው። ይሁዳንም በዚህ መልኩ መመልከት እንችላለን። ለ40 ቀናት ያህል ተሰቃይቶ ነው የሞተው። ያ ደዌ ዘኃጢአት ይባላል። ሌላኛው ግን ደዌ ዘእሴት ይባላል። ደዌ ዘእሴት ማለት ዋጋ የሚጨምር፣ ክብር የሚጨምር፣ በእግዚአብሔር ዘንድ ባለሟል የሚያደርግ፣ ለሰዎች በማስተማሪያነት ለአብነት ሊያውል የሚችል ማለት ነው። ደዌ ዘእሴት ከኛ መካከል ደዌ ዘእሴት የሚታመሙ ብዙ እናቶች፣ ብዙ አባቶች፣ ብዙ እህቶች፣ ብዙ ወንድሞች አሉ። እግዚአብሔርን ለሚያመልኩ፣ እንደ ሐሳቡ ለሚኖሩ፣ እግዚአብሔርን ከልባቸው ለሚያምኑ ሰዎች ይህ አሁን ያለው ደዌ ደዌ ዘእሴት ነው። በረከቱን ሊያበዛለት፣ ሀብቱን ሊያበዛለት፣ ዝናውን ሊያበዛለት። ኢዮብ እኮ የኢዮብ ደዌ ዘእሴት ይባላል። ኢዮብ ባይታመምና በዛ በህመሙ ተሰቃይቶ በዛ በህመም ውስጥ ባይዘምር፣ ባይፈልስ፣ ባይቀድስ ኖሮ ኢዮብ ኢዮብ አይባልም ነበር። ስለዚህ የኢዮብ ዝና የበዛው፣ የኢዮብ ክብሩ የበዛለት ኢዮብ በዛ በመከራና በህመም ውስጥ ቆሞ በመዘመሩና ያንን ህመም በጸጋ ስለተቀበለው ነው። ኃጢአቴ ነው ያመጣብኝ ነው ያለው ኢዮብ። ምንም አላለም እኮ፣ እግዚአብሔር አመጣብኝ አላለም። እሷ እንኳን ሚስቱ በብዙ መልኩ ስትነዘንዘው እስከ መቼ ነው እግዚአብሔር እግዚአብሔር የምትለው? ክደኸው ሙት ስትለው የለም እግዚአብሔር ወሀበ እግዚአብሔር ነሣ፣ በጎውን ከእግዚአብሔር እጅ እንደተቀበል ክፉንም ደግሞ በደስታ ሊቀበል ይገባኛል ማለት። ስለዚህ ኢዮባዊ ምላሽ ያስፈልጋል። እኛ ሁለቱንም ነው መቀበል ያለብን። በጎንም መቀበል አለብን፣ ክፉንም መቀበል አለብን። እንደውም አንድ ሰው ሲያስተምር ጫካ ተነስቶ ጫካን እሳት ሲበላው እግዚአብሔር ማነው እግዚአብሔር ጫካውን አቃጠለው እንላለን። ጫካ የሚቃጠለው በራሱ ጊዜ ነው። መልካም መልካሙን ለእግዚአብሔር መስጠት አቅቶን ክፉን ብቻ ለሱ ልንሰጥ አይገባንምና እንደ ኢዮብ አይነት አመስጋኞች ልንሆን ያስፈልጋል ማለት ነው። ሌላው ደዌ ዘንጽሕ ይባላል። ከንጽህና ከቅድስና የተነሳ የሚመጣው ደዌ ምናልባት ሊቀ ጉባኤ ያውቁታል። በገዳም ከሴት ርቀው ንጽህ ጠብቀው ንጽህናቸውን፣ ቅድስናቸውን፣ ድንግልናቸውን ጠብቀው የሚኖሩ መነኮሳት መናንያን አሁን መናገር በማልፈልገው አስጨናቂ ህመም ሲታመሙ በአይናችን አይተናል። የሚታመሙት ንጽህናቸው ስለጠበቁ፣ ቅድስናቸው ስለጠበቁ፣ ከእግዚአብሔር ጋር ስለተገናኙ በብዙ መልኩ ከህመምና ከመከራ ጋር እየተጋደሉ እየታገሉ ይኖራሉ። ሰው ኃጢአተኛ ስለሆነ አይደለም፣ ኃጢአተኛ ብቻ አይደለም የሚታመመው። እንዲሁም ኃጢአተኞች አይታመሙ አላየንም ኃጢአተኞቹ ሲታመሙ። እንደውም ጉንፋን ሁሉ የሚይዛቸው ምች ትንሽ ምች የዞረባቸው እንደሆነ ወዲያውኑ አንፈራፍሮ የሚጥላቸው መልካም የሆኑ ሰዎችን ነው እንጂ 24 ሰዓት ሙሉ ሲበሉ ሲጠጡ ሲዘፍኑ ዳንኪራ ሲረግጡ የሚውሉ እርቃናቸው ሲሄዱ የሚውሉ መቼ ሲታመሙ አየናቸው? መቼ ሲቀሰፉ አየናቸው? አላየንም። ስለዚህ የሚታመሙት ኃጢአተኞቹና በደለኞቹ ብቻ ሳይሆኑ ቅዱሳን የሆኑ ንጹሃን የሆኑ ሁሉ ሊታመሙ ይችላሉ። የሚታመሙበት ግን የራሳቸው የሆነ የመንፈሳዊ እድገት ደረጃቸው ነው የሚወስነው። ለምሳሌ ሐዋርያ ቅዱስ ጳውሎስን ያየን እንደሆነ በሁለተኛ የቆሮንቶስ መልእክቱ ምዕራፍ 12 ቁጥር 7 ላይ ናሁ ተውበኒ መልአከ ሰይጣን ዘይደጉጸኒ ሥጋዬ ወይቆራኒ ርእሴ 60 አስተብቋይክዎ ለእግዚእ ከመ ያይትቶ እምኔ። እነሆ ሐዋርያ ቅዱስ ጳውሎስ እስከ ሶስተኛ ሰማይ የተነጠቀ ወደ ገነት ደርሶ ሶስተኛ ሰማይ ተነጥቆ እግዚአብሔርን ለማየት የታደለ ታላቅ ሐዋርያ ነው ሐዋርያ ቅዱስ ጳውሎስ። ነገር ግን ከዛ ከተመለሰ በኋላ እነሆ የሰይጣን መልእክተኛ ተሰጠኝ እንዳላርፍ አናት አናትን የሚፈልጠኝ የሚቆርጠኝ ጌታዬ እንዲያስወግድልኝና እንዲያርቅልኝ ሶስት ጊዜ በጸሎት ሱባኤ ገብቼ ግብር ገብቼ ጠየቅኩት። ወይቤለኒ ጸጋዬ ያክለከ፣ እንግዳው ጸጋዬ ይበቃሃል አለኝ። አንተ በታመምክ ጊዜ ጸጋ ይበዛልሃልና ቻለው አለኝ ነው የሚለው ሐዋርያ ቅዱስ ጳውሎስ። እንደኛ የዘመኑ ሰው ሆኖ ሳይሆን የታመመው ንጹህ ስለሆነ ቅዱስ ስለሆነ ነውና በአጠቃላይ ህመሞቹ ሁሉ የእግዚአብሔር ቁጣ፣ የእግዚአብሔር መዓት፣ የእግዚአብሔር መቅሰፍት ተደርገው መወሰድ የለባቸው እና ደዌያቱ እንደየሰው ሁኔታ የሚወሰኑ ይሆናሉ። እንግዲህ ስለ ህመሙ በዚህ መልኩ ካልኩ በእውነቱ አሁን ቅዳሴ የለንም፣ እንደዚሁ ጉባኤ ማድረግ አንችልም። አብዛኛው ማህበረሰባችን ደግሞ ቅዳሴ ታጎለ፣ መስዋዕቱ ታጎለ እያለ ኡኡ ይላል እና አንዳንዱ እዛ ቤተክርስቲያን ሄጄ እሞታለሁ ይላል። እንዲህ ያለ ሰማዕትነት አያስፈልግም። ምክንያቱም እንዲህ ያለ ክፉ ዘመን ሲመጣ ዞር ብሎ ነው ማሳለፍ። በጣም የሚገርመው ቃል ሐዋርያው ታላቁ ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 8 ቁጥር 59 ላይ ወነሱ እምነ ከመ ውግርዎ ለእግዚእ ኢየሱስ ወወፅአ እምኵራብ ወአለፈ እማእከሎሙ ወአለፈ ወሁረ እማእከሎሙ ወአለፈ። አይሁድ በድንጋይ ሊመቱት ድንጋይ አነሱ። እሱ ግን ከምኩራብ ወጥቶ ከመካከላቸው አልፎ ሄደ። ወተሰወረ እምአዕይንቲሆሙ፣ አመለጣቸው፣ ለጊዜው ዞር አለ ይላል። ልብ በሉ። ለምንድን ነው ከመቅደስ የወጣው? መቅደስ እኮ ከዛ በፊት እናቱ ስትፈልገው፣ የእናቱ አገልጋይና ጠባቂ ዮሴፍ ሲፈልገው፣ እነ ሰሎሜ ወደ ዘመዶቹ የስጋ ዘመዶቹ ሲፈልጉት ከናዝሬት ተመልሰው እሱ በቤተ መቅደስ ተቀምጦ ሲማርና ሲያስተምር ነበረ፣ ሲጠይቃቸው ነበረ ጸሐፍትና ፈሪሳውያንን። እና ምነው ልጄ ለምን እንዲያደረግከኝ ስትለው እናቱ በአባቴ ቤት ይሆን ዘንድ የመርክምኑ ከመ ይደልወኒ ከመ ዘአሉ ውስተ ዘአቡየ ቤት፣ በአባቴ ቤት ይሆን ዘንድ እንዲገባኝ አታውቁምን? ለምን ትፈልጉኛላችሁ ነው ያለው። ስለዚህ በዛ ሰዓት 3 ቀን ሙሉ ቤተ መቅደስ ቁጭ ብሎ ሐዲሳት ማለት ነው ብሉያቱን፣ ነቢያቱን፣ ዘዳግሙን ሲያነብ ሲተረጉም ሲያብራራ የነበረው ኢየሱስ ክርስቶስ እሱ ያለ ጊዜው መሞት ስለሌለበት፣ በድንጋይ ተደብድቦ ተቀጥቅጦ መሞት ስለሌለበት ዘወር አለ ነው የሚለው። ስለዚህ በሽታውን መጋፈጥ አያስፈልግም። ለምንድን ነው እናቱ ይዛ የተሰደደችው ወደ ግብጽ? ያለ ጊዜ መሞት የለበትም። እሱ የሚሞተው በዛሬው ዕለት በመስቀል ላይ ነው እንጂ በድንጋይ ተቀጥቅጦ አይደለማ። በድንጋይ ተቀጥቅጦ የሚሞተው ሽፍታ ነው። በድንጋይ ተቀጥቅጦ የሚሞተው እባብ ነው። የሱ ደም ያለ ጊዜው መፍሰስ ስለሌለበት የሱ ሞቱ በመስቀል እንጂ ይትገዘም በጎልጎታ ይተከል ተብሎ የተነገረለት በዕፀ መስቀል በቀራንዮ ይሰቀላል ይሞታል እንጂ እሱ በሞቱ ዓለምን ይቀድሳል፣ የዓለምን ኃጢአት አለት ይሰነጥቃል እንጂ ያለ ጊዜው በድንጋይ ተደብድቦ የሚሞት የሚዋረድ አይደለምና ለዚህ ነው ለጊዜው ዘወር አለ ነው የሚለው። ስለዚህ አባቶች እህቶችና ወንድሞች ቤተክርስቲያናችን እንዳወጀችው ይህንን የመከራና የስቃይ ጊዜ እቤታችሁ ሆናችሁ እግዚአብሔርን አቤት አቤት በሉ። መጠንቀቁ ተገቢ ነው። መጽሐፍ ቅዱሳችንም ምክር ታቅበከ ወህልና ሰናይ ትከድነከ፣ ምክር ይጠብቅሃል፣ ከልብ የምትመነጭ አስተዋይነት የተመላባት ጥንቃቄም ደግሞ ትከድንሃለች፣ ትጋርድሃለች ነው የሚለውና የመኪናው መሪ ይዞ እግዚአብሔር ይጠብቀኛል ብሎ የሚል ሰው ካለ በእግዚአብሔር ስም እየነገደ ነው ማለት ነው። አሁን በሽተኛ በሽታ በዚህ ደረጃ በዓለም ላይ ተስፋፍቶ ዓለምን እያጥለቀለቀ ባለበት ሰዓት ወጥቼ ካልሞትኩ እኔ እምነቴ ያድነኛል እንዲህ እንዲህ ብሎ ማለት በእውነት እግዚአብሔርን መፈታተን እንዳይሆንብን፣ በእርግጥ እምነት ያድናል፣ አዳኝ እግዚአብሔር ነው። እኛ ደግሞ እንደዛ ለማለት የሚያስችል የእምነት ደረጃ ላይ አልደረስንም። እኛ ጴጥሮሶች ነን። ጴጥሮስ ጌታን አይቶ ወደ አንተ እንድመጣ እዘዘኝ አለው ይላል መጽሐፍ ቅዱስ። ና ሲለው ገና አይኑን ከጌታ ላይ ነቅሎ መሬቱን በዛ በጨለማ ውሃውን መያዝ ሲጀምር እግሩ መስጠም ጀመረ። መፍራት ስለነበረ በልቡ ፍርሃት በልቡ ስለነበረ መስጠም ጀመረ። እኛም አንድ የሞተን ሰው ስናይ መርበትበታችን መፍራታችን አይቀርምና የማንችለውን የማንወጣበትን ጊዜያዊ ያልሆነ መስዋዕትነት ሰማዕትነት የማይጠይቀውን ደዌ መጋፈጡ ጥቅም ስለሌለው እንደተባለው ቤተክርስቲያናችን እንዳወጀችው እቤታችን ሆነን ማሳለፍ ተገቢ ነው እላለሁ። ሁለተኛው ባላችሁበት ሁሉ እግዚአብሔር አለ። ታላቁ ሊቅ እስመ መካና በየሰምዩ መለኮት እስመ እግዚአብሔር ሀሎ ህዬ፣ እግዚአብሔር ስመ እግዚአብሔር የተጠራበት መለኮቱ የተጠራበት ቅዱስ ስሙ የተጠራበት ቦታ ሁሉ ቤተ መቅደስ ነው፣ ቤተ ክርስቲያን ነው፣ እግዚአብሔር አለ ይላል። ቤተ ክርስቲያን እኮ ባይኖረን እኮ እናንተ ቤት ነው ቅዳሴ የምንቀድሰው፣ እናንተ ቤት ነው እኮ ስጋ ወደሙ የምንፈትተው። ስለዚህ ዋናው ቤተ መቅደስ የኛ ልብ ነውና ክርስቶስ እሱ በሰራው ቤት እንዲመሰገን እድሉን እንስጠው። ዋናውና ትልቁ ነገር እሱ ነው። እንግዲህ በስተመጨረሻ የምለው እኔ እግዚአብሔር ይህንን የመከራና የመቅሰፍቱን ሰዓት ያሳልፋል፣ የምሕረት ፀሐይ ያወጣልናል። እግዚአብሔር በእኛ አይጨክንም። ምናልባት ሰዎች ለክፋትና ለተንኮል የሰውን ቁጥር ለመቀነስና ዓለምን ለመፍጀት ቢያደርጉም እንኳን አይችሉም። እግዚአብሔር ምሉ ብዙ ወተባዙ ወምልእዋ ለምድር፣ ብዙ ተባዙ ዓለምን ምሉ ብሎ ስላዘዘ የእግዚአብሔርን ሐሳብና የእግዚአብሔርን ትእዛዝ እንኳን ዛሬ ያሉት ይቅርና ትላንትና የነበሩ ኃያላን ነገም የሚፈጠሩ አዲሱና ቀልጣፋ ትውልድ የእግዚአብሔርን ሐሳብ ማስቆም ስለማይቻል እግዚአብሔር ምሕረቱን እንደሚያደርግልን እሱን አንጠራጠርምና ሁላችንም እስከዛ ድረስ በጾም፣ በጸሎት፣ በትዕግስት፣ በፍቅርና በእርቅ ሆነን በቤታችን ማሳለፍ ይገባናል እላለሁ። አሐዱ ሞተ ቤዛ ኩሉ፣ አንዱ ስለ ሁሉ ሞተ። በሕይወት ያሉትም ለሱ እንጂ ለራሳቸው እንዳይኖሩ አንዱ ለሁሉም ሞተ ነው የሚለው። ስለዚህ ትላንትና የሞተልን ስጋውን ቆርሶ ደሙን አፍስሶ የመገበን፣ በይቅርታውና በቸርነቱ የጠበቀን እግዚአብሔር ዛሬም አይረሳንም አይረሳንምና አይዘነጋንምና ሁላችንን እግዚአብሔር በቸርነቱ ያስበን። አገራችንን ዓለማችንን ሰላም ያድርግልን። በመላው ዓለም ላይ ያለውን ደዌ አስወግዶ የምሕረትና የይቅርታ ፀሐይ አውጥቶ መዋዕለ ጾሙንም በሰላም አስፈጽሞ ለብርሃነ ትንሣኤው እንዲያደርሰን የእግዚአብሔር ቅዱስ ፈቃዱ ይሁንልን። እንግዲህ እግዚአብሔር ባርካችሁ ይቀድሳችሁ። ስለጋበዛችሁኝ ከልብ አመሰግናለሁ። ጉባኤያችሁን፣ ጊዜያችሁን እግዚአብሔር ባርክላችሁ። በርቱ፣ ጠንክሩ። መፍትሄው እግዚአብሔር ነውና ሊቀ ጉባኤም ስለጋበዙኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። አንድ ቀን እንግዲህ በአካል እንደምንገናኝ ተስፋ አደርጋለሁ። ቀሪ ጊዜያችሁን እግዚአብሔር ባርክ። እግዚአብሔር ይስጥልኝ።
አሜን። በአባታችን ላይ አድሮ ያስተማረን ልዑል ባህሪ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለአባታችንም በመጋቤ ብሉይ አባ ሳህለ ማርያም ይህንን አጥንት የሚያለመልመውን ምስጢር የተደላደለበትን እጅግ ጥልቅ የሆነውን ወቅታዊውንም ጉዳይ አካተው መክረውናል፣ አስተምረውናል፣ ገስጸውናልና እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ረጅም የአገልግሎት እድሜ ይቅርታ ከጤና ጋር ያድልልን።